العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ በምስልም በድምፅም የሚደርሳችሁ ሁሉ ከሁሉ አስቀድሜ ለአላህ Subhanahu Wa Ta'ala ምስጋና ይገባው። የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ለله الحمد ለሁለተኛ ጊዜ ሱረቱ ተውባ ደርሰናል። አላህ Subhanahu Wa Ta'ala ለዚህ ያበቃን ጌታ ደግሞ ሱረቱ ናስም አላህ በሰላም ያደርሰናል ብለን ተስፋ እናደርጋለን። ነስአሉሁ ተውፊቅ። ማወቁ ብቻ ሳይሆን መስራቱ መተግበሩ ስለሆነ የሚፈለገው የአላህ መልእክትን መረዳትና መስማት ከዚያም የሚፈለግብንን ነገር መተግበር በህይወታችን ላይ ይሄ ቁርአን ምን ያህል ተግባራዊ ሆኗል ብሎ መፈተሽ የእያንዳንዳችን ኃላፊነት መሆኑን አንርሳ። ሱረቱ ተውባ ከሌሎቹ ምዕራፎች ለየት ያለ ነገር አለው። ሁሉም የሚያውቀው እንዲያው አየት ካረገው ብዙ ምርምር ሳይጠይቅ ምን ሆኖ ነው ይሄ ነገር የሚያስብለው ምንድነው?
عدم البسملة.
ፊት ለፊቱ የሁሉም ሱራ ላይ ቢስሚላህ الرحمن الرحيم ይጻፋል። ሱረቱ ተውባ ላይ ግን ቢስሚላህ الرحمن الرحيم የለም። ሱረቱ ነምል ላይ ደግሞ የዚህ ተቃራኒ አለ። የዚህ ተቃራኒ የሚመስል እንዲያውም አንድ ጊዜ አይደለም ሁለት ጊዜ ቢስሚላህ ያለበት እና ድሮ በልጅነታችን ሱረቱ ነምል ቀምቶት ነው ምን አጣልቷቸው ምን የሚያቀማማለ ከሚቀማ ቢስሚላህ ሞልቷል፣ ምን ችግር አለው? እንደው ያው ቁርአኑ ላይ እንድንለማመድ ፈልገው ይመስላል። ሱረቱ ነምል ላይ ያለው የሁለተኛው ቢስሚላህ الرحمن الرحيم በመልእክት ላይ የተጻፈውን ቢስሚላህ ሲጠቅስ ነው። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። እዚህ ግን በሌሎቹ ምዕራፎች ሁላቸውም ላይ በፊት ለፊታቸው ላይ የሚጻፈው አልተጻፈም። ለምን ይሆናል ታዲያ? እውነቱ ምንድነው? እውነቱማ ነብዩ ሰለላሁ ዐለይሂ ወሰለም ጻፉ አላሉ። በዚህ ቁርአን ውስጥ ማንም ሰው እጅ አያስገባም። ነብዩ ዐለይሂ ሰላቱ ወሰላም ካሉት ውጭ ምንም ነገር አይደረግም። ስለዚህ ይሄ ሲጀምር ወይም በራአቱ ሚነላሂ ወረሱሊሂ ሲወርድ እዚህ ቦታ ላይ ቢስሚላህ ብለህ ጀምር ብለው ጸሐፊውን አላጻፉትም። ይሄ ነው እውነታው። ሌላ አንድ መላምት አለ። ሱረቱ ተውባና ሱረቱል አንፋል መልእክታቸው በጣም ተቀራራቢ ነው። ሁሉም ስለ ጂሃድ፣ ስለ ጦርነት፣ ስለ ሙናፊቆች በተለይ አንፋል ስለ ጂሃድ ሲያወራ ቆይቶ ቀጥሎ ተውባ አካባቢ ላይ ሰፊ ቦታ ይዞ ያለው የሙናፊቆችና ከጂሃድ ለመቅረት ያደረጉትን በጊዜ ያደርጉት የነበረውን ዘዴዎችን ተንኮላቸውን ነው የሚያወራው። እነዚህ ሱራዎች መልእክታቸው ልክ እንደ አንድ ስለሚመስል መሃላቸው የሚያቋርጥ ነገር ለብቻ ሌላ መልእክት ነው ያለው የሚያስብል ነገር ላለማስገባት ተብሎ ነው የሚሉ አሉ። الحافظ ابن كثير رحمة الله تعالى عليه لما لم تكتب البسملة في أول هذه السورة የሚል የራሱ ጥያቄ አንስቷል። ቢስሚላህ ለምንድን ነው ያልተጻፈው የሚል። هذه السورة الكريمة من أواخر ما نزل على رسول الله صلى الله عليه وسلم. سورة التوبة በነብዩ ላይ በተለይ ሙሉ ምዕራፍ ርዕስ ይዘው ሰፊ ሆነው ርዕስን ይዘው ከወረዱት የመጨረሻ ምዕራፎች መካከል አንዱ ይሄ ምዕራፍ ነው ይባላል። ኢማሙ አልቡኻሪ آخر آية نزلت يستفتونك قل الله يفتيكم في الكلالة ማኢዳ ያለው ይሄ አንቀጽ ነው ይላል። وآخر سورة نزلت براءة من الله ነው። በአንቀጽ ደረጃ يستفتونك ነው።
በምዕራፍ ደረጃ ደግሞ በራአቱ ነው ወደዚህ የወረደው መጨረሻ የወረደው የሚል አቋም አላቸው ሰለፎቹ። وإنما لم يبسمل في أولها لأن الصحابة لم يكتبوا البسملة في أولها في المصحف الإمام. ዋናው ቁርአን የቁርአን ኮፒው ተብሎ ሙስሐፍ ዑስማን እየተባለ የሚነገርለት በአቡበክር ተጀምሮ በተለይ በዑስማን በሰፊው ታውቆ ሌሎች ኮፒዎች በሙሉ ተጠፍተው ለዓለም እንዲዳረስ የተደረገው የተበተነው ዋናው የቁርአን ምንጩ ኮፒ ላይ አተውባ ፊት ለፊት ቢስሚላህ አልነበረም። بل اقتدوا في ذلك بأمير المؤمنين عثمان بن عفان رضي الله عنه وأرضاه. وأول هذه السورة الكريمة نزل على رسول الله صلى الله عليه وسلم لما رجع من غزوة تبوك وهم بالحج. ነቢዩ عليه الصلاة والسلام ከተቡክ ዘመቻ ተመልሰው ሐጅ ለማድረግ ሲያስቡ ዘጠነኛው ዓመት ሐጅ ላይ ሐጅ መሄድ አለብኝ እንግዲህ ብለው ሲያስቡ ሐጅ መሄድ ያለብህ ከተጸዳ በኋላ ነው እንጂ እንዲህ ዝም ብሎ ብድግ ብለህ መሄድ የለብህም፣ ብዙ ህጎች መስተካከል አለባቸው በሚል ይሆናል። በራአቱ ሚን አላህ አላህ አወረደ ነው የሚለው። وذكر أن المشركين يحضرون عامهم هذا الموسم على عادتهم في ذلك. በዚህ ዓመት እንዲህ በድንገት ዝም ብለህ ሄደህ መጋፈጥ ሳይሆን እነሱ ራቁታቸውን ይጠውፋሉ፣ የሆነ ያልሆነ ዝባዝንኬ ሁሉ ያደርጋሉ። ስለዚህ በዓለም ላይ ያለ ገና ተሰምቶ አዋጅ ተነግሮት ተጠንቅቆ ካልመጣ በስተቀር እዚያ ሄደህ አንተ እነሱ ጋራ ጭቅጭቅ መፈጠር የለበትም። وأنهم يطوفون بالبيت عراة فكره مخالطتهم فبعث أبا بكر الصديق رضي الله عنه. የዚያን ጊዜውን የዘጠነኛውን ዓመት ሐጅ አቡበክር رضي الله تعالى عنه እንዲመሩት ተደረገ። አልይም እንዲረዷቸው። አልይ እንዲሄዱ አልተፈለገም ነበረ መጀመሪያ አልሄዱም፣ አልታዘዙም። ግን ሑጃጆቹ መንገድ ከጀመሩ በኋላ ነው ነብዩ አለይሂ ሰላቱ ወሰላም ይህንን አዋጅ በዚያ በአረፋና በሚና ላይ እንዲነበብ እንዲያደርጉት ትእዛዙ የመጣላቸውና አልይን ይህንን መልእክተኛ አድርገው ላኩት ይህን እንዲያስተላልፍ። فبعث أبا بكر الصديق رضي الله عنه أميرا على الحج هذه السنة ليقيم للناس مناسكهم ويعلم المشركين ألا يحجوا بعد عامهم هذا. ከዚህ ዓመት በኋላ ሐጅ በዚያው በነበረባቸው መልኩ ሆነው መምጣት አይቻልም። ከዚህ በኋላ ሐጅ ለአማኝ እንጂ ለካሃዲ የለም። وأن ينادي في الناس براءة من الله ورسوله. ይህ ከአላህና ከመልእክተኛው የተሰጠ የቃል ኪዳን ነፃ ማድረጊያ ፋይል ነው ወይም document ነው፣ መረጃ ነው፣ መልእክት ነው የሚል هذه براءة من الله أي تبرؤ من الله ورسوله إلى الذين عاهدتم من المشركين. ይሄ የቁርአን አያት ወረደ ይላል። ምንድነው መልእክቱ? براءة من الله ورسوله إلى الذين عاهدتم من المشركين. هذه براءة. براءة ማለት ማጥራት ማለት ነው። ይሄ ከአላህና ከመልእክተኛው የመጣ እነዚያ አህድ ለነበራችሁ አህድ ገብታችሁ ተጋብታችሁ ለነበራችኋቸው ከሃዲዎች የቃል ኪዳን ማንሻ መልእክት ነው። هذه براءة من الله ከአላህ የወረደች ወረሱሊ ከመልእክተኛው የተላለፈች የቃል ኪዳን ማፍረሻ ወይም ማንሻ የለንበትም፣ ከዚህ በኋላ በቃላችን አንቀጥልም የሚል መልእክት የተላለፈበት መልእክት ነው። ለነማን? እነሱ ጋር ቃል ኪዳን ተጋብታችሁ ለነበራችኋቸው ሙሽሪኮች። ነብዩ አለይሂ ሰላቱ ወሰላም ከሙሽሪኮቹ ጋር በተለይ ከተለያዩ አካባቢዎች የመኮች እንኳን ከፈትሁ መካ በኋላ እነሱ ጋር ቃል ኪዳን ብዙ የላቸውም። በሌላው አካባቢ ላይ ግን አትንኩን አነካችሁም እየተባባሉ ቃል የገቡበት አሉ። መኮችም ቢሆኑ የመካ ቃል ኪዳንን አፍርሰው ፈትሑ መካ ከተከፈተ በኋላ ያልሰለመ ሰው ሙሉ በሙሉ እዚህ አካባቢ መኖር የለበትም ተብለው አልተገደቡም። ግን ይሄንን አማን አግኝተው መኖር የሚችሉት ከዚህ በኋላ ለዚህ ለተወሰነ ጊዜ ነው።
ይሄ አንቀጽ ወርዶ መልእክቱ ከደረሳቸው በኋላ فسيحوا في الأرض 4 أشهر፣ 4 ወር ብቻ በመካና በአካባቢዋ ልትንቀሳቀሱ ትችላላችሁ። هذه الآية لذوي العهود المطلقة غير المؤقتة أو من له عهد دون 4 أشهر فيكمل له 4 أشهر. ከዚያ በፊት ዝም ብሎ ያለ ገደብ ስምምነት የነበራቸው በሰላም ለመኖር አትንኩኝ አነካቸውም የተባባሉ ከነበሩ ወይም ደግሞ ውላቸው የቀን ገደቡ ሊያልቅ ከ4 ወር ያነሰ ከነበረ እስከ 4 ወር ተራዝሞላችኋል ነው የሚለው አላህ Subhanahu Wa Ta'ala። فأما من كان له عهد مؤقت فأجله إلى مدته مهما كان فسيحوا في الأرض 4 أشهر واعلموا أنكم غير معجز الله. እናንተ አላህን የምታመልጡት አይምሰላችሁ፣ የምታሸንፉት አይምሰላችሁ፣ እሱን እንደዚህ አለመሆናችሁን እወቁ። وأن الله مخزي الكافرين። አላህ Subhanahu Wa Ta'ala ካፊሮችን የሚያሳፍር የሚያዋርድ ስለሆነ ከዚህ እርምጃ ወይም ከዚህ ማስጠንቀቂያ አልፋችሁ እንቀጥላለን ካላችሁ የሚወሰደው እርምጃ አይቀጡ ቅጣት ነው የሚደርስባችሁ ለማለት ነው። ወአዛኑ ሚን አላህ ወረሱሊህ ከአላህና ከመልእክተኛው የተሰጠ ማስታወቂያ ነው። አዛን ቢማዕና ኢዕላም ሚን አላህ ወረሱሊህ ወለማን ኢለ الناس ኢላ ጀሚዕ الناس ለጠቅላላ ለሰው ዘሮች በዓለም ላይ ለሚኖሩ ለጠቅላላ ለሰው ዘሮች የተሰጠ ማስታወቂያ ነው። የውመ الحج الأكبر በታላቁ ሐጅ ቀን ምን ብሎ አነ አላህ አላህ በሪኡን የጠራ ነው ሚን አልሙሽሪኪን በሱ ከሚያጋሩት ከሱ የሚያጋሩት ሰዎች ላይ አላህ Subhanahu Wa Ta'ala አንስቷል፣ ኃላፊነቱን አይወስድም፣ በሪእ ነው። ወረሱሉሁ መልእክተኛውም በሪኡ ሚን በሪኡን ሚን ايش من المشركين أن الله بريء من المشركين وأن رسوله بريء من المشركين ማለት ነው። ይሄ ወረሱሊህ ብሎ ቀርቶ አንዱ ሰውዬ ተሳስቶ ወረሱሊህ ብሎ ቀረው ከመልእክተኛውም ይሆናል። የዚያን ጊዜ ወረሱሊህ ሲባል ከሙሽሪኮችና ከመልእክተኛው አላህ የጠራ ነው ማለት ነው አይደል? እጁን አንስቷል ማለት ነው። አዕራቢ ዘላን አረብ ሰማና إذا كان الله بريئا من رسوله فأنا بريء منه አለ። አንተ አላህ የለሁበትም የሚል ከሆነማ እኔም የለሁበትም ከዚህ ነብያችሁ አለ። እንዲህ አለ ሲሏቸው ምን ነው ምን ሰምቶ ነው? من الله بريء من المشركين ورسوله ተብሎ ተቀርቶ አይ ይሄ አረበኛ እንግዲህ ሲደባለቅ የኔ ቢጤ ሆኖ ይሆናል ያ ወረሱሊህ ብሎ የቀረው ምን አለበት? ወረሱሉ ወረሱሊህ ወረሱሉሁ ቢባል ምን ችግር አለው አይደል የሚለው ሰው። አሁን እኮ ሐረካ ስላለ ነው እንጂ ደህኔ ዝም ብሎ ቅራው ቢባል ይሄ ዝም ብሎ ቢጻፍለት ወረሱለሁ ወረሱሊህ ወረሱሉሁ እኩል ነው አይደል? በጽሁፍ እኮ ልዩነት የለውም። ግን ወረሱሉሁና ወረሱሊህ ያለው በይነ ሰማይ ወልአርድ ነው ልዩነቱ። እዚህ ላይ ወረሱሊህ ብሎ ቢቀራ በሪኡ ሚነል ሙሽሪኪን ከሙሽሪኮችና ከማን ይሆናል? ከመልእክተኛው። አላህ በሪእ ሚን ረሱሊህ ላ በደል። አማ ወረሱሉ ከሆነ አነ አላህ ወረሱለሁ በሪአኒ ሚነል ሙሽሪኪን ማለት ነው የሚሆነው። አላህና መልእክተኛው ከካፊሮቹ ነፃ ናቸው፣ የሉበትም። ከዚህ በኋላ በኃላፊነት አይወስዱም። ስርዓት ይዘው አክብረው ከኖሩ ይኑሩ፣ ካልኖሩ ለሚወሰደው እርምጃ ማንም ኃላፊነት አይወስድም ማለት ነው። በዚህ አንቀጽ ምክንያት ነው የነህው ትምህርት የተጀመረው ይባላል። እንዲህ የእስላም መስፋፋቱ አይቀርም አፍሪካ አሲያ ውስጥ ይህንን አረበኛውንና ቋንቋውን የማያውቁ ሰዎች ያልሆነ ንባብ እያነበቡ ይህንን ሰነፉን አረብ ያከፍሩታል። መቼም ሰሚ ነው የሚሆኑት የኋላ ኋላ ማንበብ ብዙም የሚችሉ አይመስሉም። ሲሰሙ ያካላህ አዳምጠው ማስተካከልማ ታዲያ ይሄ ስህተት ነው ብለው ማስተካከል ቢችሉ እኮ እዚያው ይመልሳሉ። ሰውየው እኮ ወረሱሊህ ብሎ ሲቀራ ላ ቁርአን ወረሱሉሁ ነው ማለት ለምን አልቻለም? በሰማ كيف أعيدها አለ።
أن الله بريء من المشركين ورسوله. الله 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 الله، إذا كان الله بريئا من رسوله فأنا بريء من رسوله. ታዲያ እኔስ ምን አለኝ አላህ ከሌለበት ነብይ? ይህንን ማለት የሚችለው ማን ነው? ማናውን ያላወቀ የአላህ ቁርአን የትኛው እንደሆነ የማይረዳ ነው። ግን ቁርአንን የሐፈዙ ሰዎች بريء من المشركين ورسوله ሲል ላ ላ ላ ላ ይላሉ። አጥንታቸው ነው የሚሰበረው። لأن الله ليس بريئا من رسوله إنما بل هو بريء من المشركين. የዚያን ጊዜ ነው ነህው አስተምር የተባለው አቡል አስወድ ዱአሊ የሚባል ዓሊም ዓሊ ኢብን አቢ ጣሊብ ጠርተው አረ ይሄ ነገር ሊበላሽ ነው፣ አጀሙና አረቡ ተደባለቀና አፍሪካውና አሲያው ከአረቡ ጋር ተደባልቆ አረበኛ እየጠፋ ነው። አይ ዛሬን አይ አነ የጂን ዛሬ በሰሙ ዓሊ አላሁ አክበር።
ሐጃጅ ይገርፍ ነበር አሉ። ሐጃጅ ይገርፍ ነበር።
አዎ አዎ፣ አንድ ቁርአን አንድ የቁርአን አንድ እንትን ቃል ተሳስቶ ሰውየው ቁርአን ውስጥ አለ ሲል ከመርከብ ላይ እስከሚወጣ ድረስ ቁርአን ውስጥ የለም ቀርቶ የለም ማለት ይባላል። ሐጃጅ ኢብን ዩሱፍ አነ የጅማ ዛሬ ጉድ አፈላኩ ተቆጣጠረው መካና መዲና።
መጀመሪያ ኢማሞቹ ነው የሚሉት።
ወላሂ መካና መዲና ما نزل فيه القرآن። ወደፊት በአነ የጂ ቁርአን ሳይተረጎም አይቀርም፣ ሳይጻፍ አይቀርም። ምክንያቱም አንዳንድ ኪታቦች ላይ ራሱ እያየነው ነው አነ የጂ የሚመስል አረበኛ። لكن القرآن نزل بلسان عربي مبين። በትክክለኛው አረበኛ ካልሆነ እኮ በለሃጃዎች እንኳን ከተነገረ ይጠፋል እኮ። ስንቱን ለሃጃ እናሐፍዘዋለን? بلسان عربي مبين ስለሆነ እኮ ነው እነ ሲቦይ እነ ኪሳኢ አርበውት ቁርአንን ማዕናውን ነግረው አስተምረው ሄዱት። ለዚህ ነው የተስማማ ነው በዓለም ላይ ያለው። አለበለዚያ بلسان عربي مبين ካልሆነ በየቋንቋው ከተናገረው በየቋንቋው ካነበበው አደጋ ነው የሚሆነው። أن الله آذان من الله ورسوله ከአላህና ከመልእክተኛ የተሰጠ ማስታወቂያ ነው። ምን ብሎ إلى الناس ለሰው ዘሮች በጠቅላላ أن الله يوم الحج الأكبر أن الله بريء من المشركين ورسوله فإن تبتم ተውበት ካደረጋችሁ እድሉ ሳያመልጣችሁ ወደ አላህ ከተመለሳችሁ فهو خير لكم የሚበልጣችሁም ይሄው ነው። ወደ አላህ ጥቅልል ብሎ መግባት ነው። ተውብቱ፣ ጊዜ አለ። እስካሁን ድረስ ቆይታችሁ ምናምን አላለም እኮ አላህ። አይ እስካሁንማ እምቢ ብለህ አሁን ስንደርስብህ ነው ምናምን፣ ኧረ በፍጹም። መካ እኮ ሊከፈት ሲል አናታቸው ግንባራቸው ላይ እዚያው አፍንጫቸው ስር ሆነው እንስለም ብለው ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ተሎ በሏቸው ነው። እንደውም እነ ዑመር አሳደው ሊመቱ ሲሉ እንኳን አመለጥክ፣ ከዚህ በኋላ ሻሃዳ አድርግ በቃ ማንም አይነካም ነው። እንደውም ሾሙት እዚያው። እንዲህ ሰውዬ በድንገት ሰለመ እንጂ እኮ ያ ረሱላህ እንደው ስም ይፈልጋል፣ ጉራ ይፈልጋል፣ ምን ይፈልጋል? የሆነ ስም ቢያደርጉለት ትዝ አላቸው። መን ደኸለ ዳር አቢ ሱፊያን ፈሁወ አሚን። የአቡ ሱፊያን ግቢ ውስጥ የተጠቃለለ ሰው ማንም አይነካውም። አቡ ሱፊያን መሪያችሁ ውስጥ እሱ ውስጥ ከገባችሁ ሲሉ ደስ አለው። ይሄ ወንድ ማለት ነው እንጂ رئيس في الكفر ورئيس في الإسلام هذا ምንም ይሉንታ የሌለው ሰው እንዲህ በጣም ስልጣን የሚያሰክረው ሰው እንትን የለውም። ሄዶ ራሱ ተናገረ ይላል። ያ ቀውም ማለት ሰዎች ያው እንግዲህ እንደምታውቁት ነገሩ ተፋፍሟል፣ ከአቅማችን በላይ ሆኗል። ግን ሶስት ነገር ከለላ ተሰጥቷችኋል። ይሄ ወጅ ተብዬ ነው መሐመድ አውጅ ብሎ ነው እኮ ነው ሲያሳድዳቸው እንዳልነበረ ሁሉ አውጅ ተብዬ ነው። ምንድነው አዋጁ? አንደኛው እኔ ግቢ ከገባችሁ ማንም አይነካችሁም ተብላችኋል። እኔ ላ ዳረ ለካ ያንተ ግቢ አንተ አይደለ ስታስመካን የነበርከው ለዚህ ሁሉ ውርደት ያበቃህን አንተ አይደለ። ዓለም በሙሉ ሲወድ ነብዩ ጋራ ሲሆን እኛን ዳር ያስቀረህን ኋላ ያስቀረህን አንተ አይደለ። አንተ ዳር አንድም ሰው አይመጣም። ሌላስ من تعلق بأستار الكعبة فهو آمن። ካዕባ ስር ቁጭ ብሎ ምንም ሳይንቀሳቀስ ሰላም የፈጠረ ማንም አይናገረውም። ይሄ ጥሩ። من أغلق بابه فهو آمن። በሩን የዘጋን በራሱ ላይ ማንም አይናገረው። ይሄም ጥሩ እንጂ አንተ በር ግን ሰውየው ተናገረ። እኔ በሆነ አልናገርም። እኔ አፍራለሁ። እኔ እንደዚያ ሰውን መርቼ መርቼ እዚያ ነገር አድርሼው እንደገና ደግሞ ሄጄ ስልጣን ተሰጥቶኛል ብዬ ኧረ ግን ነብዩ አለይሂ ሰላቱ ወሰላም يعرف كيف يتعامل مع الناس። ለዚህ ሰው የስልጣን ቢሰጡት ይሄን ነገር ቢያደርጉለት ምንም አይጎዳም። እንዲያውም ሌላው ሰው ይህ ሁሉ ጠላቱ የነበረው ሰውዬ እንዲህ አለው ስለዚህ ለኛም ተስፋ አለው እንዲሉ ያደረጋቸው። وأذان من الله ورسوله إلى الناس يوم الحج الأكبر أن الله بريء من المشركين ورسوله فإن تبتم فهو خير لكم وإن توليتم እምቢ ብትሉ አሁንም ከዚህ በኋላም ይሄ ሁሉ እድል ተሰጥቷችሁ አንፈልግም ብላችሁ ብታፈነግጡና ጀርባ ብትሰጡ فاعلموا በትክክል ተረዱ أنكم غير معجز الله አላህን የምታሸንፉ የምታመልጡ እኔ መካ ብከለከል ሀበሻ ሄጄ እኖራለሁ፣ ሀበሻ ብከለከል ሮም እሄዳለሁ፣ የመን ሄጄ እኖራለሁ፣ ሶሪያ እሄዳለሁ ብለህ ማምለጫ እንዳለህ አትቁጠር፣ አይገኝም፣ አታመልጠውም። ወበሽር الذين كفروا ይህን ሁሉም ቢብለው ከዚህ በኋላም አልመለስም ያሉትን ካፊሮች አብስራቸው። እንግዲህ ምን ይደረጉ ታዲያ? ምን ነው ብስራታቸው? ወርቅ ሊሰጣቸው፣ ማር ሊጠጡ። ወበሽር الذين كفروا ምን ብለህ ቢዓዛብን አሊም የመጨረሻ ድላቸውን ያስጨርሳቸው ስለሆነ ከዚህ በኋላ የነሱ ብስራት የሚያም ቅጣት ውስጥ አስገብቶ መለብለብ ነው ይላል። ኢላ الذين عاهدتم እነዚህ አህድ የገባችሁላቸው ካፊሮች ሲቀሩ እነሱማ ይችላሉ። ምን ማለት ምን ያገኛሉ? ምን እድል አላቸው? እነሱማ إلا الذين عاهدتم من المشركين ثم لم ينقصوكم شيئا ከእናንተ መካከል ምንም ያላጓደሉ በአህዳቸው የተገኙ ወለም يظاهروا عليكم احدا አንድንም በእናንተ ላይ ያልተባበሩ ከጠላት ጋር ቆመው ባለፉት ጦርነቶች አሁንም ባለው ግርግር ከጎናቸው ከጠላት ጎን ቆመው እናንተን እያስፈራሩ ያላደሉ እናንተን እየተዋጉ ያላደሉ እነሱንማ ፈአቲሙ ኢለይሂም አህደሁም ኢላ ሙደቲሂም እነሱንማ በቃል ኪዳንህ መሰረት ጨርስላቸው፣ ሙላላቸው። 5 ዓመት፣ 4 ዓመት፣ 5 ወር፣ 6 ወር ካለ እስካለ ድረስ ቀጥልላቸው። ኢነላሃ ዩሂቡል ሙተቂን አላህ Subhanahu Wa Ta'ala የሚፈሩትን ሰዎች የሱን ትእዛዝ የሚያከብሩትን ለሱ ቅጣት የሚንቀጠቀጡትን ሰዎች ይወዳልና ከነሱ ሁኑ ማለቱ ነው። فإذا انسلخ الأشهر الحرم የተከበሩት ወሮች ሲያበቁ ሲገፈፍ እሱ ወር ሲወጣ ይላል ወሮቹ ሲወጡ ፈቅቱሉ المشركين እኒህን ጣዖት አምላኪዎችን ምቷቸው حيث وجدتموهم በያገኛችሁባቸው ቦታ ከዚህ በኋላ ልቀቁ ተብለው እዚህ አካባቢ እንዳትገኙ ተብለው እንቀጥላለን ካሉ ምቷቸው። ማስጠንቀቂያው ተሰጥቷል፣ ጊዜ ተሰጥቷቸዋል፣ እድሉ ተከፍቶላቸዋል፣ አልተጠቀሙበትም፣ ምቷቸዋል አላህ። ወኹዙሁም ያዟቸው፣ ወአሕሱሩሁም እገቷቸው፣ ወቅዑዱ ለሁም ኩለ መርሰድን በየኬላው ተቀመጡና አቁማቸው፣ አጣቧቸው። ወደዚህ መንቀሳቀስ አይቻልም፣ ወደዚህ መግባት አይቻልም፣ ሊገይር المسلمين ብለህ ጻፍባቸው ማለት ነው። ወቅዑዱ ለሁም ኩለ መርሰድ ከዚህ በኋላ ድንበር ማለፍ አይቻልም፣ አልፈ ከተገኘ ተቀጭው አንተ ነህ በለው ማለት ነው። ፈኢን ታቡ ይሄም ሆኖ አሁንም ቢሆን በዚህ ላይ ሞግተው ቆይተው ኦሆ እንደ ዘንድሮ ህግ ወጥቷል ሲባል አይ ህግ ምን አይተገበርም ዝም ብሎ የሚያወሩ አነሳቸውና ይላል። ሲተገበር ከዚያ በኋላ እንግዲህ ምን ይደረጋል? አህ ወይኔ በዚያች እድል ተጠቅሜባት በሆነ እንግዲህ ፈቀድ አዕዘረ መን አንዘር ማስጠንቀቂያ የሰጠ ዑዝር ሰጥቷል፣ ዑዝርን አስጨርሷል። ፈኢን ታቡ ቢሆንም ግን ተውበት ካደረጉ አላህ የባቡ ተውባ የአላህ ተውበት በር እኮ እስከ መጨረሻው ድረስ ነው እኮ የሚያስጨርሰው። ምንም እንደው እንዲህ ሳታረግልኝ የሚባል አይደለም። እንዲህም ሆኖ ተውበት ከተቀበሉ ወአቃሙ الصلاة ወአተው الزكاة ሰላት ከሰገዱና ዘካ ከሰጡ ፈኸሉ ሰቢለሁም ይሄ መንገዳቸውን ልቀቁላቸው፣ ነፃነታቸውን ስጧቸው፣ አጣቧቸው፣ ምቷቸው፣ ያዟቸው፣ እገቷቸው፣ እንዳይገቡ በሏቸው፣ በየቦታው እንዳይገኙ በየኬላው ቁማችሁ አፋጧቸው የተባለውን ነገር ልቀቁላቸው። ምን በማድረግ ብር በመክፈል ትንሽ ጉቦ ምናምን ምን አለ ተውባ እኮ ነው የፈለገው። ከኔ ጋር ይገናኙ፣ ከዚያ ይስገዱ፣ ይጹሙ፣ ዘካ ያውጡ። ይሄ ለማን ነው ጥቅሙ የሚሰጠው? ለነብይ አለይሂ ሰላቱ ወሰላም ለራሳቸው እኮ ነው።
Partition ኬላ አንሱ ማለት ነው።
ኬላ ይነሳላቸው። ከዚያ በኋላ ሰላም ካለ ምን ኬላ አለ? ኬላ እኮ ዱርዬ ሲገባ እኮ ነው። ይሄ ቁርአን ነው። ምን አለ ከጀርባ? ሙስሐፍ ላ የመሱሁ ኢላ ሙጠሀሩን ሲከፈት ቢራ። ታዲያ እነዚህን ብትፈትሽ አትፈትሽ ትላለህ እንዴ? ወኹዙሁም ወሕሱሩሁም ወቅዑዱ ለሁም ኩለ መርሰድ ማለት ይሄ እኮ ነው። አንዳንዱ የራሱን ብቻ ነው የሚያስበው፣ የራሱን ሰላም። አነህሊኩ ወፊነ الصالحون እኛ ሷሊሆች ባሉበት ስንት ሰጋጅ ስንት ዓቢድ መካ ሊሄድ የተፈተሸ ለምን አይፈተሽ? ስንት እብድ አለ አላየሁም። ምን ሰርቼ ልታወቅ ያለ። فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم إن الله غفور رحيم. الله سبحانه وتعالى መሐሪና አዛኝ ነው። من العجيب ሼኽ ምን እንደምን አላውቅም። መፍሁሙ ሙኻለፋ የሚባል አለ እዚህ። መፍሁም ሙኻለፋ فإن تابوا وأقاموا الصلاة وآتوا الزكاة ቶብቻለሁ ቢሉና ሶላት ባይሰግዱ ዘካ ካልሰጡ አላምናቸውም ነው። ይሄ ዝም ብሎ መደለያቸው ሊሆን ይችላል ነው። فإن تابوا እኮ ታዲያ ምንድነው እነ ዳሳሽ መርየም ተብለው ስማቸው መጥቷል። እነ ኸዲጃ እነ ምናምን ተቀይረው መጡ እኮ። ምንድነው በሰልም ያለው ልትል ማለት ነው። ግን فإن تابوا وأقاموا الصلاة ኧረ ማአት ሰዎች ሲሰግዱ ዝም ብለው ከርመው አገኘን እኮ። መስገድ እንኳን ከጀመርኩኝ 3 ዓመቴ ነው ትለኛለች። ሸሃዳ ልታደርግ እየመጣች አቤት 3 ዓመት አየኸው እንዴት። وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا. አሁን እሷ እኮ ሶላት እየሰገደች እየሸወደች ነው እንትኗን ከፊሏን። ሙስሊም አይደለች። ረመዳን መጾም ከጀመርኩኝ 5 ዓመቴ ነው፣ ሶላት 3 ዓመቴ ነው። እናሳ ሸሃዳ አላረኩም እኔ አላምንም። አሁን ግን ልሰልም ነው። አሁን ይህች ሴትዮ ማንን ያታለችው? ማንን የጎዳችው? فإن تابوا وأقاموا الصلاة
شروط لقبول العمل أولا الإسلام.
ምን ያደርጋል? አስሉ እኮ እንኳን ይቺ ለመሸወድ ብላ የሰራቸው አይደለችም። እንደው እየሰራን ነው ብለው ፀሐይ ላይ ተገትረው የሚውሉትም ሸሃዳ ስላላደረጉ قدمنا إلى ما عملوا من عمل فجعلناه هباء منثورا ለኩ ውስጡ ተውሂድ የሌለው ኢባዳ ጋራ ቢያህል ዋጋ የለውም። فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم. ካልሰገዱ ግን ዘካ ካልሰጡ ጥያቄው ይቀጥላል ነገር ነውና ዘካ እና ሶላት የማይሰግዱ ሰዎች ዘካ የማይሰጡ ሰዎች ሙስሊም አይደሉም። በተለይ ከኩፍር ሲመጡ ሊጎዳቸው ይችላል። ጥንቃቄ መደረግ አለበት። እንደው ዝም ብሎ ሶላትም የማይሰግድ አንድ ነው ብሎ ማሰብ አንዳንድ ታሪክ ሶላት ካፊር ነው ይከፍራል፣ ዘካን የሚከለክል ሰውንም እንዋጋለን ያሉ ሰሐባዎች በዚህ የቁርአን አያት ማስረጃ ይጠቀማሉ። ይኸው ከዚህ ሁሉ ማዕቀብ አንሷቸው ልቀቋቸው የተባለው ከሰገዱና ዘካ ከሰጡ ነው እንጂ ዝም ብለው ተውብቻለሁ ማለቱ ብቻ በቂ አይደለም ይላል። ይቀጥላል። የሚቀጥለው አያም አለ እንደዚሁ ይሄን የሚመሳሰል። ወኢን አሐድ من المشركين استجارك ለነብዩ عليه الصلاة والسلام እንዲህ ይላቸዋል። ወኢን አሐድ من المشركين ከጣዖት አምላኪዎች አንዱ استجارك ጥገኝነት ቢጠይቅህ እስቲ አስጠጋኝ አንተ ጋር ልሁንና ቁርአን ልስማ حتى يسمع كلام الله የአላህን ቃል እስከሚሰማ ድረስ ወይም حتى يسمع لكي يسمع كلام الله የአላህን ቃል ለመስማት ባክህ አስጠጋኝና እስቲ ልቅራ ቢልህ የአላህ ቃል ይሰማል። አህባሽ እኮ ታረሙ የምንለው አህባሾችን እኮ የአህባሽ ጀማዓ የአላህ ቃል ሐርፍ የለውም ሰውት ያለውም አትበሉ የምንለው ለዚህ ነው። ይሄው አላህ ምን አለ? حتى يسمع كلام الله የአላህን ቃል ልስማ ባክህ አንተ ጋር ሁኜ ብሎ መጥቶ ቢጠይቅህ ጥገኝነት ቢጠይቅህ ምን አድርገዋል አላህ? ፈአጅርሁ አስጠጋው። ካፊር አዎ ካፊር ሳታምን ሳታነብ ግባ ምናምን ሳይገባት ሳትቀበል አንልም። ናና ትምህርት ቤት ግባ፣ ተማር፣ ስማ፣ አዳምጥ።
ይህንን አያ በደንብ ያዙት። حتى يسمع ايش كلام الله يا الله ቃል የሚሰማ ነው የሚነበብ ነው። የአላህ Subhanahu Wa Ta'ala ቃልን ልስማበት እባክህ አምኜበት እንድገባ ሰምቼ እንድማር ጠይቄ እንድረዳ ጊዜ ስጠኝ። እና ያው እንግዲህ እነዚህ ችኩሎች አሉ አይደለም ደግሞ ካፊር እዚህ ምናምን ምን ያደርጋል ደግሞ ታደርጋለህ ብለው እንዳያባርሩኝ ያንተን ፍቃድ ላግኝ ብሎ ከጠየቀ አስጠጋው፣ አንተም አስጠጋው።
ሰላም ማለት ብሎ ሳይመልስ
ይገርፋል እንጂ ዘንድሮ ሰው ለሱ እሱ ሱብሂ አይሰግድ አንዱ ክርስቲያን ነው ክርስቲያን ነው እኮ ኡስታዝ ክርስቲያን ነው እኮ ይላል 10 ጊዜ። እሺ ምን ሆነ ታዲያ? አንተ ስለ ትሰግዳለህ አለው። እሱ ደግሞ አብረን ሊኖር ነው የውምያ እየሰራን አለው። አንተ ቤት ትሰግዳለህ እስላሞቹ እየሰገዱ እና እኔ እንኳን እስላም ነኝ። አንድ ሼህ ሰይድ ዩሱፍ ምንላቸው ሼህ አሉ አላህ ይጠውል ዑምረሁ እና አንድ ሰውዬ ሰልም የመጣሁኝ ብሎ አሉ። ከሆነ አገር ሰልም የመጣሁ ብሎ ይሄ ኑር ሁሴን አገር የሚሄዱ ሰዎች የሚይዙትን ባላ ይዟል አሉ። ያን ይዞ መጥቶ ባይሳሌ ጋራ እንድቅ አድርጎ በዚያ በሚቀመው በትን ምናምን በቆሸሸው ልብሱ እንቅ አድርጎ ያዛቸውና ሳማቸው አላቸው። እንደዚህ አቅፏቸው ከዚያ በኋላ እነ ሼህ ዱዓ አድርጉልኝ ሐጅ ልሄድ ነው አላቸው አሉ። ያን እንጨት ይዟል አሉ። እነ ሼህ እንግዲህ ሲለቃቸው እንኳን በሰላም ለቀቅከኝ ብለው እየሳቁ እየሳቁ አላህ ይርዳህ ምናምን ወዴት ነው የምትሄደው አሉ። ጠርጥረውት ነው እንግዲህ አርሲ ልሄድ ነው አርሲ ሐጅ ልሄድ ነው አላቸው። ሐጅ ይላል አንዳንዱ ጅላጅል ሐጅ ይለዋል። ይሄንን የአርሲውንም ከዛ ሼህ ሰይድ ብላ አላህ ደግሞ ሰልም ያለው ብሏል። ፊት ምን ሰለምክ ሚነ ሽርክ ኢለ ሽርክ ነው የገመጣ ከዚህኛው ወደዚህኛው ሄድክ ነው። አንዳንድ ጊዜ ሰዎች እስልምናውን በትክክል ሳይረዱ እንዲሁም እንትን የሚለው የሚዛብሩ ሰዎች አሉ። አንዳንዱ ግን ይመጣና በፍጹም ልረዳ ልወቀው። አንዱ እኮ ለምን አትሰልምም አለው። አንድ ቀን አይ እንደው ተወኝ እስቲ ጴንጤም ስሆን ቸኩዬ ገብቼ ነው አሁን መውጫ ያጣሁት። እንደው በኦርቶዶክሱ ጴንጤው ይሻላል ብለውኝ ኧረ ከተሻለ እሺ ብዬ ገባሁ አለ። ኢየሱስ ጌታ ነው ብዬ ስል ደግሞ ኢየሱስ ሰው ነው ብላችሁ ደግሞ እናንተ እንደው መያዣ ስታሳጡኝ እስቲ ደግሞ እስልምና ልሞክረው ብዬ ነው አታጣድፉኝ አለ። ተሞክሮ ሞክሬ ደግሞ እንደዚሁ አንዱ ምን አለ ደግሞ እየተወያየ ነው። እዛ ተው አሉ ቀስ ብዬ ነው የምሄደው እኔ መጨረሻዬ እንዲሆንልኝ ነው የምፈልገው ይሄ ጉዞ ያለ። ከዚህ በኋላ ደግሞ ወደ ሌላ የምሄድበት የለኝም። ስንቱን አይቻለሁኝ አለ። የሃይማኖት አይነት ሃይማኖት የለኝም ብዬ ነበር አለ። ከዚያ ደግሞ ሃይማኖት የሌለው ማን እንስሳ ነው ሲሉኝ ሃይማኖት ብዬ ሞካከርኳቸው። ሁሉም እንደው አየኋቸዋል። አሁን እናንተ ጋር የምደራደረው ጥያቄዎች አሉኝ። እነዚህ ጥያቄዎችን ከመለሳችሁ ነው። ጥያቄው በስንት ነው የሚያነሳው? የመጀመሪያ የሚያነሳው ጥያቄ እንደዚህ አለው። እንደው እስልምና እኮ ጥሩ ሃይማኖት ነበር፣ ግን እንደው ሁለት ሴት ሁለት አንድ ወንድ ሶስት ሴት የሚያገባው ለምንድን ነው? ከፈለገ ነው፣ ካልፈለገ አንዱንም ባያገባም ችግር። አሁን ሃይማኖት ከጋብቻ ጋር ነው መወሰን ያለበት። ሰውየው ስለ ህይወቱ፣ ስለ አኺራው፣ ስለ ዱንያው የመጨረሻ كيف يفلح كيف ينقذ نفسه من النار እያወራ ስለ ስሜቱ ነው የሚያወራው። እንዲህ እሷም እኮ ስሜት አላት። እሷም ሁለተኛ ማግባት መፈቀድ ነበረበት። አይ إذا لم تستحي فاصنع ما شئت። ሀያ ከሌለ ጌታህን እንዲህ እያረክ እያፋጠጥክ ጠይቅ ማለት ነው። وإن أحد من المشركين استجارك አንድ ጣዖት አምላኪ ልማር ልስማ የአላህን ቃል የምሰማበት እድል ስጡኝ አስጠጉኝ ካለ ምን አድርጎ አለ? فأجره አስጠጋው حتى يسمع كلام الله የአላህን ቃል እስከሚሰማ ድረስ ወይም حتى لكي يسمع كلام الله ثم أبلغه مأمنه። ይሄ ነው የሚገርመው፣ ይሄ ነው የሚገርመው። አሰማውማ አሃ ቆይ ተምሮ ተምሮ ሊሰልምማ ሁላችንም እኮ ደስ ነው የሚለን። ثم أبلغه مأمنه ግን ባይቀበል ለጊዜው ባያምንበት በል እንግዲህ ሰምቻለሁ እስቲ አስቤበት እነግርሃለሁ ቢልህ እንኳን ከዛ በኋላ አሃ እድል ሰተን ስትማር ቆይተህ እንዲህ ልትሄድ የት አባህ ማን ይለቃል? ምን ልታደርገው? አብሊግሁ ማእመነ ሰላም የሚያገኝበት ድረስ ማንም እንደማይነካው ድረስ ሸኘው። እንዴ በኩፍር እንደመጣ በኩፍር ሊሄድ፣ አዎ በኩፍር ይሄድ። ሰምቻለሁ የምትሉትን እስቲ እንግዲህ አስብበታለሁኝ አለ። ግን አሁን ወደ ሀገሬ እንዴት እሄዳለሁ? እዚህ ያንተ ሰዎች ሶላት ደርሶ ካልሰገድኩኝ ሊያንቁኝ ነው።
ኬላ ላይ አለው።
ኬላው ላይ ያሉት ፈቅዑዱ ለሁም ኩለ መርሰድን ብለህ ያዘዝካቸው አሉ። እና እነሱን የይለፍ ስጠው፣ ሃይማኖቱን እያጠና ስለሆነ እንዳትነኩት፣ ያልፋል፣ እንዲያልፍ ይደረጋል። ذلك بأنهم قوم لا يعلمون። ይሄ እድል የተሰጣቸው የማያውቁ ሰዎች ስለሆኑ ነው። እንዲያውቁ እንዲማሩ ስለሚፈለግ ነው። እምቢ ብለው አይደለም፣ ገና ስላልገባቸው ነው። ያልገባቸው ሰዎች ደግሞ መማር አለባቸው። ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ። መልእክተኛው ሳይደርስ እንዴት ይቀጣል? አላህ እኮ የሰው ልጆችን እንዲያው እሳት በማስገባት የሚጠቀም እኮ አይደለም፣ እንድንገባ እኮ አይደለም የሚፈልገው። ግን እምቢ ካልክ ፈለማ ዛጉ አዛገ አላሁ ቁሉበሁም።
እዚህ ላይ ብዙ ጊዜ አላህ Subhanahu Wa Ta'ala ይሄን አለ ጎረቤት አድርገህ እንስማ እስከ መጨረሻው ድረስ እዛ ናቁት አለ። ግን ዛሬ አንዳንድ ሰዎች ገና በመጀመሪያ ሰውየውን ሲያዩት አንተ ካፊር ነህ፣ የሰገደ እየጾመ እያለ አንተ ካፊር ነህ ይሉታል። እዛ ጋር አንድ
የሚገርመው እኮ እሱ ነው። እንግዲህ ካፊር መስቀሉን አንጠልጥሎ ኢየሱስ ጌታ ነው እያለ፣ ማርያም እንዲህ ናት እያለ፣ ሳሊሱ ሰላሳ በስመ አብ ወልድ መንፈስ ቅዱስ እያለ እንኳን አምጥተህ አስተምረው ይስማ ያዳምጥና ከዚያ በኋላ ካልፈለገም ላይሰልም ይችላል። ሰም ተምሮ ይሂድ ፍቀድለት እያለ አላህ አብሮህ ሱብሂ የሚሰግድ አብሮህ የሚሰግድ የሚቀራ ስለ እስላም አብሮ የሚጨነቅ ወንድምህን በሆነ አመለካከት ላይ ስላልተግባባ ካፊር ነው ማለት የእምነት ድክመት ብቻ ሳይሆን የአስተሳሰብ ውርደት ነው። እንደው ሰው እኮ የሚያከፍር ነገር ይሰራል እንዴ? ሁላችንስ እንደዚሁ አልነበርንም? ቀድ መነ አላሁ ዐለይና። ዛሬ እኛ ይሄ ሙብተዲዕ ነው፣ ይሄ ኹራፊ ነው፣ ይሄ ምናምን ነው ብለን እኮ ካፊር ነው የምንለው። እኛስ ትናንትና አልነበርንም በዚህ አካባቢ ላይ? ቀድመህ አንተ ስለሰማህ ነው ስለተረዳህ ነው። طيب እንዴት ይስሙ? አንተ መጀመሪያ በስድብ ጀመርካቸው። እነዚህ እኮ እንደዚያ ናቸው፣ ምኖች ናቸው እነዚህ? እነዚህ ላይኛው መስጂድ፣ ታችኛው መስጂድ፣ የሱኒ መስጂድ፣ የኹራፊ መስጂድ፣ የተክፊር መስጂድ፣ የምናምን መስጂድ፣ የአህል ሱና መስጂድ፣ የምናምን መስጂድ ብትንትን ሸይጣን ነው የተጠቀመበት። ሸይጣን ነው የተጠቀመበት እንጂ እውነት እንደው ጀናባ ታጥቦ ሱብሂ ላይ የሰገደ ሰውዬ ስላልገባው ነው እንጂ ሆን ብሎ ኩፍርን መርጦ ነው ብለህ ታስባለህ? ተሳስቷል። ይሄ የተሳሳተ ሰውዬ ደግሞ በመስደብ አይደለም ታሰልመው። ስህተት አለ ብለህ ቁጭ ብለህ መትወያይ ትችላለህ። እኛ ችግራችን በማስተማርም ጊዜ መፍጀት አንፈልግም። እንደ ዓሳ ሙሳ ያልነው በቃ ነው እሺ ስንለው ሁሉም ጥቅልል ብሎ ሱኒ እንዲሆን እንፈልጋለን። ቢገኝማ ጥሩ ነበር። አንድ ነቢይ ለማስተማር ስንት ዓመት ለፉ ይላል?
900
አልፈ ሰነቲን ኢላ 50 ዓማ። ሱብሃንአላህ። ሐታ الرسول صلى الله عليه وسلم ተውት፣ የኑህ ሰዎች በዚያ ጊዜ እሺ፣ አረ የነብዩ ሰለላሁ ዐለይሂ ወሰለም የዛሬ 1400 ዓመት አካባቢ የነበሩ ሰዎች 10 ዓመት ሙሉ እሳቸው ጋር እሳቸው ሳይሰለቿቸው ሳይቆጡ ሳያኮርፏቸው ሁሉን ነገር እየቻሉ እያስተማሩ 10 ዓመት 13 ዓመት በላ ኢላሃ ኢለላህ ዙሪያ ብቻ መግባባት አልተቻለም። ከዚያ ጀምሮ እስካሁን ድረስ ነብዩ ከተላኩ ጀምሮ ይሄ አሁን በኩፍር ላይ የሚኖረው ኸልቅ በሙሉ ነብዩ ሰለላሁ ዐለይሂ ወሰለም ሰምቷል። አብዛኛው ሰው ሲወለድ እስላም እንዳለ ያውቃል። አንደኛ ሰው ለሃይማኖት ደንታ የለውም። ዱንያ ለማግኘት ነው እንጂ ከብር ወርቅ ይሻላል፣ ከወርቅ አልማዝ ይሻላል እያለ የሚመርጠው በሃይማኖት ግድ የለም። አንተም በእምነትህ እኔም በእምነቴ። በተለይ የኢትዮጵያ ሕዝብ በእምነት አትወያይ ትቀሰፋለህ ነው፣ እንዳትነጋገር ነው። ለምን ማርያምም የያዘ ማርያም፣ ገብርኤልም የያዘ ገብርኤል፣ ምናምንም የያዘ ምናምን። ኧረ ይጎዳል ይጠቅማል ለውይይት ከጀመርክ ወዲያው ነው የሚያፍረው።
ወዲያው በቃ ደሙ ነው የሚፈላው። እረፍ ነው በቃ። ምን አለ ብትወያይ ምን ችግር አለው? የለም ለኩም ዲኑኩም ወሊየ ዲን፣ አንተም የራስህን እኔም የራሴ አትንካኝ ነው። ስለዚህ እንደው የስህተቶቹ ሙናቀሻዎቹ መፍትሄ በሩ ሁሉም ዝቅ ብሎ የኔ ነው የመጨረሻው ትክክለኛው ብሎ የሚያምንም ሙሐዊሩ ጋር ሲቀርብ ከተወያዩ ጋር ሲቀርብ ምናልባትም አንተ ጋር እኮ ሐቅ ሊኖር ይችላል ብለህ ንገረው። ምን ችግር አለው? አንተ ጋር ሐቅ ኖሮ ሐቅን ልታስረዳ ትችል ይሆናል፣ ችግር የለውም፣ እቀበልሃለሁ። ግን እስቲ እንወያይ። ውይይቱ እኮ ሲጀምር ማፈር ይጀምራል። እውነታውን እየተረዳ ሲመጣ በጣም ነው እያመነ የሚመጣው። አንዱ ሰውዬ ነብዩን አለይሂ ሰላቱ ወሰላም ሊመክር መጣ። መሐመድ ምን አለ እንደው ከዘመዶች ጋር ባትጣላ፣ እኔ እንኳን በግሌ ሰባት አምላክ አለኝ አላቸው። እኔ እንኳን ታዲያ አንተ ለዚህ ለዓለም ሁሉ በሙሉ አንድ ነው ትላለህ? እንዲሁ ሲቆም ብለህ አሰብበት። ዝም አሉት። አወራ እሱ ሰባት አምላክ ለመኖሩ እንዲሁ የሚለውን ካወራ በኋላ ሲቸግርህ እንትን ነው ማለት የት የት ነው ያሉት አሉ። አንዱ የሰማይ ነው ሰማይ ነው፣ ሌሎቹ እዚሁ ናቸው አለ። በየእንትኑ አንጠልጥያቸዋለሁ ማለት ነው። እና አቧራ ሲሆኑ ሲሆኑ እየጠራረኩኝ እየወላወልኩኝ ነው የምኖረው ማለት ነው። ሲቸግርህ አሁን መጀመሪያ ራሱ ግማሹ ሰማይ ግማሹ መሬት ሲል እሱም ራሱ እየተጠራጠረ መጥቷል። ከዛ ሲቸግርህ ማንኛውን ነው የምትጠራው? ኦ እሱማ ሰማይ ያለው ነው እንዴ፣ ያኛው ኃይለኛ እኮ ነው እንዴ፣ ቀላል መሰለህ እንዴ? ችግር መፍታት የሚችል ያኛው ነው። እንዲህ ስትሆን ማን ነው የምትጠይቀው? የሰማዩ። እንዲህ ስታደርግ አይ እነዚህ ምን ጠቀሙ አሉት። ሸክም እንጂ ልፋት እንጂ ጥበቃ እንጂ ዘበኝነት። አሁን ዘንድሮማ እየተሰረቁ ተሰረቁ እኮ ብዙዎቹ ተሰረቁ፣ ተጓዙ፣ ወርቅ አላቸው እያሉ እያወሩ ነው። ደግሞ እነሱ እኮ መዳብ ነው ቢሉ የሚሻላቸውን ወርቅ ነው እያሉ ደግሞ ወርቅ ባዶ ሜዳ ላይ በዛፍ አጥረው ቁጭ ወርቅ በዛፍ ጫካ ውስጥ ይጣላል። ሰው ችግር ቸግሮታል ገብቶ አንዱ ሰሃቢ ደግሞ ልጆች አሉት ሰልመዋል፣ እሱ አልሰልምላቸው አለ። በጣም ጣዖት ያመልካል አለ ቤት ውስጥ ነው ጣዖቱ። አንድ ቀን አውጥተው ሰፈር ጋር ዝም ብሎ ዞር አድርገው ደበቅ አረጉት። የት አለ ብሎት ሲገባ በሰላም ያዋልከኝ በሰላም አሳድረኝ ሊለው ሲል የለም። እንዴ የት ነው ሲል የለም፣ ቢከድም የለም። ጎበዝ የት ጠፋ ተብሎ ተፈለገ። አየህ ጠፍቶ የሚፈለግ ጌታ ተፈልጎ ተፈልጎ ጠፋ። ከዚያ የደበቁበት ጋር ቆይ አገኘ ነው አባባ አገኘ ነው ብሎ አመጡት። በሉ አምጡት ሲባል ትንሽ ቆሸሽ ብሏል፣ አጽዱት ተባለ። ታጠበ፣ ተቀመጠ። አሁንም አልተወውም። በሚቀጥለው ቀን አውቀው ውሻና ምናምን የሚሸናበት ቦታ አደረጉለት። አሁንም ተፈለገ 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 አልተገኘም። ከዚያ ያውቀው ይኸው እዚህ ወድቋል አሉት። ሄደ እሱ ሲያየው ውሾቹ ቀበሮዎቹ ሸንተውበት ተዳርተውበት ምናምን ቆሽሿል። አረቡን የቡሉ الثعلبان علي እንደው ማመልከው እውነት እንደው ጌታ ቀበሮና ውሻ የሚሸናበት ነው ማለት ነው። እንዲህ ለራሱ እንኳን የማይሆን። አንዳንድ ጊዜ እንዲህ ነው እኮ። አንዳንድ ጊዜ ሰዎች ሰው ጭንቅላታቸው ይወርድ ይወርድና እዚህ ደረጃ ይደርሳሉ። በማይታይ ነገር ዝም ብሎ በተራ ነገር ነው እኮ። ጨሌ የሚያመልክ አለ አይደል? ጥቁር ዶሮ የሚያመልክ የለም። አሁን ሰው እኮ ይገርመዋል። ይሄ እንዲህ ነበር እንዴ ይላል። ምን ነው ዛሬ በእኛ ዘመን ራሱ ለድንጋይ ሄዶ የሚሳለም የለም? ጥቁር ዶሮ የሚያዞር የለም በራሱ ላይ እድናለሁ ብሎ። ጥቁር ዶሮ ለራሷ ማትሆን ምን ታደርጋለች? ጥቁር ዶሮ አይኗን አጥፍቶ ሜዳ ላይ ጥሎ እድናለሁ ብሎ የሚያስብ የለም ለጅን እየገበረ። وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون. የማያውቁ ሰዎች እንዲህ ነው ፋታ ይሰጣቸዋል። ቢማሩ ምን ችግር አለ? ለምንድን ነው እንዲሁ ሰው ጀነት እንዳይገባ ሐሲድ ይመስል ሰው እንዳይማር ለምን ትከለክላላችሁ ነው?
والغرض أن من قدم من دار الحرب إلى دار الإسلام بأداء رسالة أو تجارة أو طلب صلح أو مهادنة أو حمل جزية أو نحو ذلك من الأسباب وطلب من الإمام أو نائبه أمانا أعطي أمانا ما دام مترددا في دار الإسلام وحتى يرجع إلى مأمنه ووطنه. كيف يكون للمشركين عهد؟ ለጣዖት አምላኪዎች ለምንድን ነው የማይለቀቁ? የእምነት ነፃነት ለምን አይሰጥም? ምን አለ ባለበት ካፊሮችስ ቢሆኑ እምነታቸውን ለምን ይዘው አይኖሩም? የሚሉ መላምቶች፣ ትችቶች ሊመጡ ይችላሉ። ለመሆኑ كيف يكون للمشركين عهد ከአላህ ጋራ ሌላ የሚያመልኩ ጣዖት የሚያጋሩ ሰዎች እንዴት ነው አላህና መልእክተኛው ጋራ ቃል ኪዳን የሚኖራቸው? إلا الذين عاهدتم عند المسجد الحرام በተከበረው መስጂድ ዘንድ ቃል የገባችሁላቸው ካልሆኑ በስተቀር እንዴት ይኖራቸዋል? ፈመስተቃሙ ለኩም ፈስተቂሙ ለሁም ቀጥ ብለው ቃላቸውን አክብረው በቃላቸው እስከተመሩ ድረስ እናንተም ቀጥ በሉላቸው። إن الله يحب المتقين አላህ Subhanahu Wa Ta'ala ፈሪዎቹን እሱ የሚፈሩትን ይወዳቸዋልና ከነሱ ለመሆን ሞክሩ። ከነሱ ከፈርሃያን ካልሆናችሁ ለእናንተም አይቀርላችሁም ቅጣቱ ነው። ይሄ የሁደይቢያውን ስምምነት ነው የሚጠቁመው ይላሉ። يبين تعالى حكمته في البراءة من المشركين ونظرته إياهم 4 أشهر ثم بعد ذلك السيف المرهف أين ثقفوا فقال تعالى كيف يكون للمشركين عهد أي أمان ويتركون فيما هم فيه وهم مشركون بالله كافرون به وبرسوله بالله كدو بملكتኛው كدو እስላምን አናቅም ብለው እንዴት ነው የሚለቀቁት? እንዴት ነው የሚተውት? ኢላ الذين عاهدتم عند المسجد الحرام የሁደይቢያ ስምምነት ያደረጋችኋቸው ሰዎች ለዚያ ለስምምነቷ ጊዜ ካልሆነ በስተቀር የሷማ هم الذين كفروا وصدوكم عن المسجد الحرام والهدي معكوفا أن يبلغ محله እነዚህ እዚህ ሽመይሲ አካባቢ አቁመዋቸው የሁደይቢያ ለስምምነት አድርገው እዚህ ደርሰው አይ ካፊር ጨካኝነቱ ከመዲና በእግራቸው መጥተው ሹመይሲ ደርሰው ገብተው ጠዋፍ አድርገን ነው እንመለስ፣ በፍጹም አታረጓትም። እኛ እያለን ስማችን አይደፈርም። አሸንፏቸው ገባ። ያ የሚጣሉት ሰው እኮ እነሱ ባሉበት ማንም ሳይከለክለው ጠዋፍ አድርጎ ወጣ አንባልም። የአረብ ልጃገረድ አይዘፍንብንም። ትመለሳለህ። ኧረ እባካችሁ ቢባል ሽማግሌ ቢላክ፣ አቡበክር ቢላክ፣ ዑመር ቢላክ፣ ዑስማን ቢላክ በፍጹም ከነሱ ቢመጡ ያልተሞከረ ዘዴ የለም። ለሽምግልናው የሚበጀው ዑስማን ነው፣ ለስላሳ ነው፣ ሊያሳምን ይችላል ተብሎ ሲሄድ ትፈልጋለህ ለራስህ፣ እኛ መቼም አንተ ጋር ብዙም እንትን የለንም፣ አንተ ልታደርግ ትችላለህ። እሱ ግን አያረጋትም፣ መሐመድ ግን አያረግም። እናንተ የአላህ ነብይ ተከልክለው እኔ ጠዋፍ አደርጋለሁ የራሳችሁ ጉዳይ ብለው አክስቴን አጎቴን ልጠይቅ ሲሉ ትንሽ ዘገዩ። ሲዘገዩ ምን ብለው አስወሩ? ሞተ እኮ ገደል ነው ተገደለ ብለው አወሩላቸው። ለሰላም ልከነው ገደሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲያውስ ይሄን ቦታ የዑስማንን ገዳዮች ሳልበቀል ከዚህ ቦታ አልንቀሳቀስም፣ በዚህ ጉዳይ ላይ ሙባያ የሚያደርገኝ አለ ሲሉ ሁሉም መጥቶ እሳቸው እጃቸው ይኸው ሙባያ እናደርጋለን። ሰበብ ነበር የሚፈልገው፣ ድሮም ቁም ተብለው ነው እንጂ እኮ ተንደርድረው ገብተው ዋ ሊሉ ነበር። አይ አይሆንም። ሙባያ ልክ እንዳደረጉ ግራ እጃቸውን አምጥተው ቀኝ እጃቸው ላይ ያረጉና ነቢ አለይሂ ሰላቱ ወሰላም هذه العثمان አሉ። ይቺ እጄ ደግሞ ለዑስማን ነው ሙባያ የምታደርገው፣ ቢኖር ኑሮ ዑስማን እንዲህ ነበር ሙባያ የሚያደርገኝ ማለታቸው ነው። ከዚያ በኋላ ብቅ አሉ እሳቸው። ምንድነው? ኧረ ምንም አልመቱም፣ አልገደለ፣ ኧረ የለም ምን አሉ። እነሱማ እንግዲህ ከፈለክ አንተ ጠዋፍ አድርግ አሉ። እንግዲህ ያው አሮጊትና ሽማግሌዎችን ሰላም ልበል ብዬ ነው እንጂ ሌላስ ምንም አላረኩም፣ ጠዋፍ አላረግም ብዬ ዝም ብዬ መጣሁኝ። እምቢ አሉ። ለመሞት ሙባያዓ ስላደረጉ አላህ በቁርአን ነገራቸው። إن الذين يبايعونك إنما يبايعون الله። ጦርነት እኮ አልተካሄደም። በቃ ዑስማን መጡ፣ ሰላም ሆነ። ባይመጡና ቢቀጥል ህይወታቸውን እስከ ማጣት ድረስ ነበረ ለኢስላም ወስነው የነበሩት። كيف يكون للمشركين عهد عند الله وعند رسوله إلا الذين عاهدتم عند المسجد الحرام فما استقاموا لكم فاستقيموا لهم. الذي قالوا كاكبروا الله أكبروا الله وقد فعل رسول الله صلى الله عليه وسلم ذلك والمسلمون استمر العقد والهدنة مع أهل مكة من ذي القعدة في سنة 6 إلى أن نقضت قريش العهد ومالأوا حلفاءهم وهم بنو بكر على خزاعة أحلاف رسول الله صلى الله عليه وسلم. የዚያን ቀን ቃል ኪዳን የተደረገውን የውሉን ስምምነቱን አንዱንም ሳያፈርሱ ነብዩ አለይሂ ሰላቱ ወሰላም ሐርፈን ሐርፈን ነው የጠበቁላቸው። አትገባም ብለው ከዚያ በኋላ ሽማግሌ ከነሱ ሲመጣ ምንም የሚያደርገው ነገር ሲያጣ ምንም መልስ ሲያጣ አንድ ሰው ላኩላቸው። ጥሩ ነገር የሚያስብ ይዞ መጣና እሱ ሐሳቡ ምን አለ? ለዘንድሮ አመት እንስማማ፣ ከዚህ በኋላ በሚቀጥለው አመት እንፈቅድላችኋለን፣ ለሶስት ቀን ብቻ ቆይታችሁ ትወጣላችሁ። እሺ ግን ሌላም ተጨማሪ ሐሳብ አለን አሏቸው። ችግር የለው። ሌላው ተጨማሪው ሐሳብ ምንድነው? ከዚህ በኋላ 10 አመት ጦርነት አናደርግም። ጦርነት አንተና እኛ መካከል ችግር የለውም። طيب ከዚህ በኋላ ከኛ በኩል ወደ እስላም የሚመጣን ሰው ትመልስልናለህ። ካንተ በኩል ወደኛ የሚመጣን ግን አንመልስልህም። እሺ አሉ ነብዩ አለይሂ ሰላም። እሺ አሉ ነው ማለት እንዴት ሰልሞ የሚመጣን ከመለስንላቸው ለነሱ ከኛ በኩል ወደ እነሱ የሚሄድ ስለምን አይመል ምን ያደርግልናል? እስላምን አልፈልግም ያለ ሰው አባረው ቢልኩልን ምን ይጠቅመናል? ይጠቅማል? ምን ይረባል? ኩፍር መርጦ ሊሄድ ነበር። እዚያ መጠጊያ ሲያጣ አንተ ጋር መጥቶ ተቀመጠ። ውስጡ ኩፍር ነው። ምን ይሰራል? ኧረ እንኳን ሄደህ እንደውም ውሰዱልን ነው። አስሉም ይሄዳል ወይ ነው? ከፍሮም ይሄዳል። ሰልም አሁን አደጋው ፈተናው ሰልሞ የሚመጣን መልሱልን ነው። ይሁን አዎ ይሁን። ዑመር ይሄ ከበዳቸው። ለነብዩ አለይሂ ሰላቱ ወሰላም መቃወም አልፈለጉምና ሄደው አቡበክር ጋር አቡበክር አዎ ናም ትክክለኛ ሙስሊሞች አይደለንም ነን፣ ትክክለኛ ነብይ አይደሉም ናቸው። ታዲያ ይሄ በጣም ውርደት የተሞላበት አንገት የሚያስደፋ ሞራል የሚነካ ታሪክ የሚያጠፋ ስምምነት ላይ ለምንድን ነው የሚፈረመው? ማንም ፈርተን ነው? ሐቅ ከያዝን ለምንድን ነው የምንሰጋው? እኔ ወላሂ የአላህ መልእክተኛ መሆናቸውን ብቻ ነው የማውቀው አሉ አቡበክር። እኔስ ቢሆን አላውቅም። ታዲያ ተነስተው ራሳቸው ለምን አልጠይቅም? ድሮ አንተ ጋር ስመጣ ብለው ሄዱ። ትክክለኛ ነብይ አይደሉ? አዎ። እኛ ትክክለኛ ሙስሊሞች አይደለንም? ናችሁ። እስላም ትክክል አይደል? አዎ። ታዲያ ይሄ ስምምነት ምንድነው? ሰልሞ የመጣን አይናችን እያየ ሂድ ኩፍር ካፊሮች ይጫወቱ ብለን መልሰዋለን። እኔ የአላህ መልእክተኛ መሆኔን ነው የማውቀው። አላሁ አክበር። ነገሯ ከባድ ናት። ዑመር ብን ኸጣብ ከዚያ ቀን ጀምሬ ከዚያ ጊዜ በኋላ ይሄ ንግግሬ ስህተት መሆኑን አውቄ ከአላህ ዘንድ በምን ምህረት አገኝ ይሆን ብዬ የሰገድኩት የዘከርኩት የተሰደቅኩት ብዙ ነው ይላሉ። ደንግጠው ተመለሱ። አሊ ኢብን አቢ ጣሊብ እንደ ዑመር ባይከራከሩም ባይሟገቱም ጻፉ ተባሉ። ጻፍ የሚጽፍ ተባለና ጻፊ አምጣ ካንተ ጻፊ ሞልቶ ይሄን አዎ አሊ ይላ ጻፍ ተብሎ ጻፍ ሲጽፉ هذا ما صالح عليه رسول الله محمد رسول ምን አልክ? ይሄ መሐመድ የአላህ መልእክተኛ የተስማማበት ነው ከቁረይሽ ጋር ነው ያልኩኝ። የአላህ መልእክተኛ መሆንክን ብናውቅ እንከለክልህ ነበር። ታዲያ እዚህ አፋፍ ላይ ደርሰህ እኛ የምናውቀው መሐመድ ብን አብዱላህ ነው በሚታወቀው አባት ጻፍ አላቸው። እሺ ረሱሉላህ የሚለውን ሰርዝ አሏቸው ለአሊ። እኔ አልሰርዝም አልሰርዝም። ሰርዝ ሰርዝ፣ እኔ የአላህ መልእክተኛ መሆኔን ያውቃለሁ እኮ እሱ ስላለ አይሆንም፣ ዝም ብለህ ሰርዝ። ነብዩ አለይሂ ሰላቱ ወሰላም አሊ አልሰርዝም ሲሏቸው አሳየኝ፣ ከየት እስከ የት ነው ረሱሉላህ የሚለው አላውቀውም፣ አያውቁትም እሳቸው ፊደሉን ይሄ ራሲን ዋው ላም ማንበብ አይችሉም። አሳያቸው፣ ከዚህ እስከዚህ ረሱሉላህ ነው ሰረዙለት። ይኸው ደስ ይበልህ። ሰልሞ የመጣን ትመልሳላችሁ። ግጥም አድርገው ጻፉ። አሊ ተፈረመ፣ ተመልሶ ሄደ። ልክ እንደሄዱ ወዲያው ስምምነቱ ሳይደርቅ አንድ ሱሐቢ የዚያ የተስማሚው ሰውዬ ልጅ ሰልም ያለው ብሎ መጣ። ሲመጣ አገኘው። ይኸው በስምምነቱ መሰረት መልስልኝ አላቸው። ውሰደው ተመለስ። ልጁን እየደበደበ ልጁን እያንገላታ ሙስሊሞች ውርር ትክን እያሉ ይዞት ሄደ። ከዚያ ትንሽ ጊዜ በኋላ ደግሞ አንድ ሰው የሰልሞ መጣ። ሰልሞ ሲመጣ መዲና ነው የመጣው።
ሄድልኝ አሉት። የት ነው የምሄደው? መጡ፣ መኮች ላኩ። በስምምነቱ መሰረት ይሄ ሰውዬ አቡ በሲር ይባላል ሰልሞ መጥቷልና መልስልን ብለው ላኩባቸው። ሁለት ሰዎች ነው የመጡት ሊወስዱት። ሂድ አሉት። ልሂድ በቃ ልመለስ፣ አዎ ልመለስ፣ አዎ እሺ ኑ እንሂድ አላቸው። አብረው መንገድ ጀመሩ። ሲሄዱ ይጫወታሉ፣ ያወራሉ፣ አመኑት። ከዚያ በኋላ አይ ድሮም እኮ አያዋጣም፣ እንዲሁ ትንሽ እንኳን ሳይከላከል እኮ ነው አይደል እንዲሁ መለሰ ይኸው እያሉ አዎ እኔም መስሎኝ ነበር ተሳስቼ እያለ ዘንጋ ሲሉለት ላጥ አድርጎ ሰይፉን አንዱን ሲቆርጠው ሌላው አመለጠ። ተመልሶ መካ እንትን መዲና መጣ። ምን አረክ አሉት። ወላሂ አንዱ አመለጠኝ አንዱን ገደልኩት አላቸው። ሙስዒሩ ሐርብ ለወጀደ ሪጃል አሉ። ይሄ ወንድ አጥቶ ነው እንጂ ጦርነት በአንድ ቀን ነው የሚያቀጣጥለው እኮ አሉ። ስምምነት በስንት መከራ እንትን ትንሽ ያቀዘቀዝኩትን ጦርነት ትቀሰቅሳለህ? በል ሂድልኝ አሉ። እሺ እወጣለሁ አሉ። ጥሎ ሄደ። ግን መካ አልሄድም አሉ። አገኘ ይህንን አዋጅ የሚያሳውጀውን አረመኔ ድሮም በስምምነት እምቢ ካለ በጉልበት አሳየዋለሁ አለና ጫካ ገባ። ጫካ ገብቶ የመካ ነጋዴዎች በዚያ እንደልባቸው ሰላም አይደል አሁን ነብዩ ጋር ተፈራርመዋል። የሚፈሩት ኃይል የላቸው። እንደ ልቡ የዘፈኑ በዚያ ሲሄዱ አቡ በሲር ብቅ አለ። እጅ ወደ ላይ አለ። ማነህ? አቡ በሲር። እና ምን ትፈልጋለህ? ሁልሽም አስረክቢ። እንዴ ምን ለማን ያመለክታሉ? ለነብዩ እንዳይሆን እሳቸው መልሰዋል፣ አስወጥተዋል። እነሱን ቀማ። የሚቀጥለውንም ሲላኳ 6 ወር አልሞላም ለነብዩ ላኩ። በዝምድና እና በወንድምነት ይሁንብህ ያን ያባረርካቸውን ሰዎች ሰልመው የሚመጡትን አስጠጋቸው አንተው ጋር አንስተናል ያን ሸርጥ አሉት። አቡ በሲር አንዳንድ ጊዜ ዱላ ይጠቅማል። ማቅመስ ዝም ብሎ ሰው ዝም ካለው ያከብሩት
ዱላ ለሸክላ ይጠቅማል ይባላል።
ዱላ ነው።
ለሸክላ
አዎን كيف وإن يظهروا عليكم على الله كيف يكون لهم عهد እንዴት عهد ይኖራቸዋል? وإن يظهروا عليكم በእናንተ ላይ ድል ቢያደርጉ ቢያሸንፉ لا يرقبوا فيكم إلا ولا ذمة እናንተ ውስጥ ዝምድናም ሆነ አህድን የማያከብሩ ኢል ማለት አልቀራባ ዚማ አህድ እነሱ ዝምድና አያውቁም፣ ምን አያውቁም፣ ምንም አያውቁም እኮ እንዴ። በነብዩ ላይ አለይሂ ሰላቱ ወሰላም ቤተሰቡ ላይ በሙሉ አድማ ሲደረግ አጎታቸው የአባታቸው ወንድም አብሮ ካዳሚዎች ጋር ነበረ። 3 ዓመት ሙሉ እንዳትጫጫሯቸው፣ እንዳትጋቧቸው፣ እንዳትሸጡ፣ እንዳትለውጡ ሲባሉ እሺ ብሎ አቡ ለሃብ አብሮ እነሱ ጋር ነበር የሚጨፍረው። ويظهر عليكم لا يرقبوا فيكم إلا ولا ذمة يردونكم بأفواههم ባፋቸው ነው ለእናንተ ደስ የሚል ነገር የሚነግሯችሁ። ወተእባ ቁሉቡሁም ልቦናቸው ግን እሻትልም። ወአክሰሩሁም ፋሲቁን ብዙዎቻቸው በጣም አመፀኞች ናቸው። اشتروا بآيات الله በአላህ አንቀጾች የገዙ ናቸው። ثمنا قليلا ትንሽን ገንዘብ ትንሽ ነገር የገዙ ዱንያን የለወጡ ናቸው። ፈሰዱ عن سبيله የአላህን መንገድ እንቅፋት ለሆኑ ከአላህ መንገድ ላይ የተከላከሉ إنهم እነሱ ساء ما كانوا يعملون ይሰሩት የነበረው ነገር ሁሉ ምን ይከፋ ነው። لا يرقبون في مؤمن إلا ولا ذمة በሙእሚኖች ውስጥ በሙእሚኖች ተዓሙላቸው ጋራ ዝምድናንም ሆነ ቃል ኪዳንን አያፈርሱም። ወኡላኢከ ሁሙል ሙዕተዱን እነሱ ማለት ድንበር ያለፉ ማለት የአላህን ህግ የሚጥሱ ማለት እነሱ ናቸው። እና እንዲህ ያሉ ሰዎች فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ተውበት አድርገው ሶላት ከሰገዱ ዘካ ከሰጡ ወንድሞቻችሁ ናቸው፣ የሃይማኖት ወንድሞቻችሁ ናቸው። አየህ ገና በዚያ ጦርነት ላይ የነበሩ እንዲያ ሲያሰቃዩ የነበሩትም ተውብተው ከመጡ ወንድሞቻችሁ ናቸው። ይሄንን ነው የተገበሩት ነብዩ አለይሂ ሰላቱ ወሰላም። ፈትሁ መካ ቀን ከዚህ ጭቆና ከ2 ዓመት በኋላ መካ ላይ ተቆጣጠሩ ሰው ሁሉ ሲሰልም ይሄ ሰው የጉራ ይፈልጋል ሲባል من دخل دار أبي سفيان فهو آمن ስልጣን ሰጡት። መካ ላይ ተደርድረው ደግሞ ካዕባው ስር ما تظنون أني فاعل بكم ምን ያደርገኛል ብላችሁ ትጠብቃላችሁ አሏቸው ነቢ عليه الصلاة والسلام። أخ كريم وابن أخ كريم፣ አንተ መቼም ያው አንተም ቤተሰብህም የተከበራችሁ ናችሁ፣ ቸሮች ናችሁ። ይሄን ያህል በይቅርታ በብቀላ ታንገላቱናላችሁ ብለን አንጠብቅም። اذهبوا وأنتم الطلقاء፣ አንድም ሰው አይወቅሳችሁም፣ ሂዱ እንደልባችሁ ኑሩ፣ ነፃነታችሁን አውጀንላችኋል ነው ያሉት ነቢ صلى الله عليه وسلم። فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ወንድምህ ነው። ትናንትና ኩፍር ላይ ብዙ ነገር ሊያደርግ ይችላል። በኩፍር ሆኖ የሰራው ወንጀል ከኢስላም በኋላ ተእሲር አያደርግበትም። አንዳንዱ ጥርሱን ነክሶ በሸኽ ላይ እኮ ነው ጥርሱ የሚነክሰው፣ በአስተማሪው ላይ ጥርሱን የሚነክሳለ። ምን ፈልገህ ነው ያኮረፍከው ስትለው ምንም የሚጠላው ነገር እኮ የለም። እምረሳ መሰለህ አንድ ቀን ሲሄድ እንዲህ ብሎ አይቶኛል። ሰላም። فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ونفصل الآيات لقوم يعلمون። አንቀጾችን በዚህ መልኩ እንደረዝራለን ለሚገባቸው ሰዎች። وإن نكثوا أيمانهم ቃላቸውን ቢያፈርሱ من بعد عهدهم ከቃል ኪዳናቸው በኋላ وطعنوا في دينكم እምነታችሁን ቢያቆሽሹ እምነታችሁን ቢያነውሩ فقاتلوا أئمة الكفر فهم أئمة الكفر እኒህ ማለት የክህደት መሪዎች ናቸው። እናማ فقاتلوا أئمة الكفر የኩፍር መሪዎችን በሏቸው፣ ግደሏቸው፣ አታስቀምጧቸው፣ በሰላም መኖር የለባቸውም። ለምን? إنهم لا أيمان لهم ለእነሱ ቃል ኪዳን አህድ የላቸውምና መሐላቸው ዋጋ የለውምና። لعلهم ينتهون ከዚህ መጥፎ ተግባራቸው ይታቀቡ ዘንዳ ጦርነት አውጅባቸዋል አላህ። ألا تقاتلون قوما نكثوا أيمانهم وهموا بإخراج الرسول وهم بدؤوكم أول مرة ألا تقاتلون አታውጁም ጦርነት አትጋደሏቸውም ምን قوما ሰዎችን نكثوا أيمانهم መሐላቸውን ያፈረሱ وهموا بإخراج الرسول መልእክተኛውን ለማስወጣት ያሰቡ وهم بدؤوكم أول مرة ጦርነቱን እነሱ መጀመሪያ ጀምረውት እያለ أتخشونهم ትፈሯቸዋላችሁ እንዴ? فالله أحق أن تخشوه ልትፈሩት የሚገባው አላህ ሆኖ እያለ إن كنتم مؤمنين ትክክለኛ የምታምኑ ከሆናችሁን ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.